ክቡራን ተመልካቾቻችን እንደምን ቆይታችኋል? ከሳምንት የቀጠለው በዲያቆን ያረጋል አበጋዝ የተዘጋጀው ፍኖተ ቅዱሳን በተሰኘው መጽሐፍ ላይ የምናደርገው ዳሰሳ የክፍል 2 ዝግጅታችን በዛሬው ዕለት የሚቀጥል ነው የሚሆነው። ባሳለፍነው ሳምንት እንግዲህ የቅዱሳን ቅዱሳን ማን ናቸው፣ ቅዱሳን እንዴት ተሰየሙ፣ ቅዱሳን መባላቸው ምንድን ነው የሚሉትንና ተጋድሏቸው እንደዚሁም የተሰጣቸው ክብር ከመጽሐፍ ቅዱስ አንጻር መጽሐፉ በምን አይነት መልኩ አስቀምጦታል፣ እንዴትስ ዳሶታል የሚሉትን ነገሮች አይተናል። ዛሬ በተቀሩት ምዕራፎች ላይ የምናደርገው ዳሰሳ ይኖራል ማለት ነው። ቆይታችሁ ከኛ ጋር ይሁን። ቀሲስ እንግዲህ ባሳለፍነው ሳምንት በርካታ ነጥቦችን አንስተናል። ሰፋ ያለም ትንታኔ ሰጥተውበታል ማለት ነው። እንግዲህ 12 ምዕራፎች ነው ያሉትና እንደው ምዕመናን እንዲያነቡት ጭምር የሚነሱ አንዳንድ ሀሳቦች እያነሳን መቀጠል ይገባናልና እስቲ ምዕራፍ 4 ላይ እረፍታቸው፣ ከዛ ደግሞ ምዕራፍ 5 ላይ አማላጅነታቸው ተገልጿልና እንግዲህ ሳምንት በክፍል 1 ሲገልጹት መፍረድን የሚያክል ትልቅ ስልጣን የተሰጣቸው ቅዱሳን አማላጅነታቸው ደግሞ ከዚያ በምን አይነት መልኩ እንደተገለጸ በዚህ መጽሐፍ ላይ ተብራርቶ ተቀምጧልና እስቲ በምን አይነት መልኩ ነው ያስቀመጣቸው? እዚህ ላይ ጥቂት
ምዕራፍ 4 ላይ የቅዱሳንን እረፍት ያነሳል። የቅዱሳን እረፍት ምዕራፍ 5 ላይ የቅዱሳን ከእረፍታቸው በኋላ የሚል ጥያቄ ያነሳል ወይም ደግሞ ማብራሪያ ይሰጣል። ምዕራፍ 6 የቅዱሳን አማላጅነት ነው። እነዚህ ሶስቱም በአንድ ላይ ካለን ጊዜ አንጻር ብንመለከታቸው የሀሳብም ተያያዥነት ስላላቸው እንግዲህ ቅዱሳን እንደ ማንኛውም ሰው ያርፋሉ። መኑ ሰብእ ዘይሐዩ ወኢይሬአ ለሞት፣ ሕያው ሆኖ የሚኖር ከሰው ወገን ሕያው ሆኖ የሚኖር ሞትንስ የማያያት ማን ነው ይላል ክቡር ዳዊት በመዝሙር 88 ላይ። ስለዚህ ሰው ሆኖ ሞት የማያየው ሰው የለም። እንኳን ሰው እመቤታችን ማለት ፈጣሪያችን ኢየሱስ ክርስቶስ እኛን ለማዳን በለበሰው ስጋ ሞቷል። 33 ዓመት ከ3 ወር በኋላ እኛን ለማዳን ሞቷል። ሞትን ለመግደል ሞቷል። የመቃብርንና የሲኦልን ኃይል ድል ለማጥፋት ሞቷል። ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ተብሎ በነቢይ ሆሴዕ የተነገረው ቃለ ትንቢትም ፍጻሜን አግኝቷል። ዞሮ ዞሮ መድኃኒታችን ኢየሱስ ክርስቶስ ሞተ ስጋን ሞቷል። እመቤታችን ቅድስት ድንግል ማርያም ኃጢአትን ያላሰበች፣ ያልተናገረች፣ ያልሰራች በእውነት እሷም በ64 ዘመኗ ሞተዋለች። ሰማዕታት እንደ ጎመን በካራ ተቀርድደው፣ እንደ ሽንኩርት ተከትፈው፣ በመንኮራኩር ተፈጭተው በብዙ አይነት የአሟሟት ሁኔታ ሞትን ሞተዋል። ስለዚህ ያልሞቱ በሕይወታቸው የተሰወሩ ቅዱሳን እንኳ ቢኖሩ እነሱ ሞተ ስጋን ይሞታሉ። ሞተ ስጋን የማያይ ሰው የለም። ስለዚህ ግን የቅዱሳንን እረፍትና ሞት አንለውም። የቅዱሳንን እረፍት ወይም ሞትን በለው በጊዜያዊነት እረፍት በሚለው ትርጉም ውስጥ ከተነው የሌሎች ሰዎችን ሞት የሚለዩ ነገሮች አሉ። እንደ ማንኛውም ሰው አይደለም የነሱ ሞት። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ፊት የጻድቅ ሰው ሞቱ ክቡር ነው ብሎ ክቡር ዳዊት ተናግሯል። በተቃራኒው ደግሞ የኃጥአን ሞት ምን እንደሆነ ሲያስረዳ ሞቱ ለኃጥእ ጸዋግ፣ የኃጥእ ሰው ሞት አጸያፊ ነው ይላል። አጸያፊ ነው ይላል። ስለዚህ የቅዱሳን ሞታቸው ምን እንደሚያስገኝ እረፍት እንደሆነ ለነሱ ክብር እንደሆነ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ከሁሉ ይልቅ የሚሻል ነው ብሎ እንደተናገረ እረፍት ነው። እንደገና ደግሞ በእረፍታቸው በሞታቸው በአጽመ ስጋቸው ባረፈበት መካነ መቃብር የሚደረጉ ብዙ ተአምራት አሉ። ጠበል ይፈልቃል፣ ድውያን ይፈወሱበታል። አጽመ ስጋቸው ያረፈበት መካነ መቃብር ላይ የተጣሉ ሰዎች ድህነት ያገኛሉ። በጣም በሚገርም ሁኔታ በሁለተኛ መጽሐፈ ነገሥት ምዕራፍ 13 ቁጥር 20 ላይ እንደምናነበው የሞተ ሰው ይዘው ለመቅበር የመጡ ሰዎች ኤልሳ በተቀበረበት መካነ መቃብር ያንን ሰው ሲያሳርፉት የኤልሳዕን ቁርጭምጭሚት ነክቶ ቆሟል፣ ተራምዷል። ይሄ በመጽሐፍ ቅዱስ የተጻፈ ነው እና የቅዱሳን እረፍታቸው ክብራቸው እንዴት እንደሆነ ይገልጻል። አማላጅነታቸውም በዚሁ አንጻር በአጸደ ስጋም በአጸደ ነፍስም ሳሉ እንዴት እንደሆነ ይገልጻል። በአጸደ ስጋም ያማልዳሉ፣ በአጸደ ነፍስም ያማልዳሉ። አንዳንድ ሰው እንደሚመስለው አይደለም። ቅዱሳን ከዚህ ዓለም ሲወጡ እንደገና የበለጠ ጸጋቸው ይጨምራል እንጂ አይጎድልም። ወደ እግዚአብሔር ሲሄዱ ቅዱስ ጳውሎስ በማያሻማ ሁኔታ ይህንን ሲገልጽ ምንድን ነው ያለው? ዛሬ ከእውቀት ከፍዬ አውቃለሁ አለ። እውቀቴ ከእውቀት ከፍሎ ማወቅ ነው። ያን ጊዜ ግን በአጸደ ነፍስ ሆኜ እኔ እንደታወቅኩ ሁሉን አውቃለሁ። ዛሬ በድንግዝግዝ እንደማይነኝ አጥርቼ አልመለከትም ማለት ነው።
ያን ጊዜ ግን ሁሉን አያለሁ፣ ሁሉን አጥርቼ እመለከታለሁ ይላል በቆሮንቶስ መልእክቱ። እና ክብራቸው እየጨመረ ጸጋቸው ከፍ ብሎ የሚታይ እንጂ በሞተ ስጋ ምክንያት ክብራቸው የሚያንስ አይደለም። ክብራቸው የሚያንስ አይደለም። አንዳንድ ክፉ ሰዎች ክፉ የሚናገሩ አሉ። ቅዱሳን ግን ክብራቸው የሚጨምር እንጂ የሚያንስ አይደለም። ወደ ክርስቶስ በመሄዳቸው የዚህን ዓለም መከራ መሰናክሉን አሸንክታቡን ይህን ጥለው ስለሚሄዱ ክብራቸው ከፍ ይላል፣ ጸጋቸው ይጨምራል እንጂ አያንስም። እና ይህንን ነው የሚያሳየን ማለት ነው። በአጸደ ስጋ በአጸደ ነፍስ እንዴት
እንደሚያማልዱ
እንደሚያማልዱ ሁሉ በእነዚህ በሶስቱ ምዕራፎች ውስጥ ከቅዱሳን እረፍት ጀምሮ አማላጅነታቸውን በሁለት ከፍሎ ያሳያል።
ማሳያዎቹን ደግሞ ንጻሬ አድርጎ ሁለት ያነሳል። በነዌ ሕይወት ውስጥ ያለ ባጸደ ነፍስ እንዴት እንደሚያማልዱ አብርሃም አባታችን እያለ ሲጠራው ይናገርና በዚህ ላይ ደግሞ አባታችን ቅዱስ አብርሃም በምድር ሕይወት እያለ ከጌራራው ንጉስ ጋር ሚስቱ ሳራን ሊወስድበት ባለ ጊዜ በሌሊት ተገልጾለት እሱ ስላንተ ይጸልይ ካንተ ይበልጥ ቅዱስ ነውና ብሎ አናግሮት እንግዲህ በሕይወት እያለ ሲያማልዱ በሕይወተ ነፍስም ደግሞ እያለ ሲያማልዱ በዚህ መጽሐፍ ላይ በይበልጥ እርስዎ ከጠቀሱት አንጻር ተብራርቶ ተቀምጧል ማለት ነውና እንግዲህ ምእመናን ይህንን መጽሐፍ ሲያነቡት አንደኛ እንደ ኦርቶዶክሳዊ ምእመን ከዚህ መጽሐፍ የተጠቀሱ በርካታ ነጥቦች አሉ። አሁን የማማለድ እንትን ሁልጊዜ ያማልዳሉ አያማልዱም ከማለት ይልቅ ጠንቅቆ የማወቅ አንዱ እውቀት ሁልጊዜ የእግዚአብሔርን ቃል በሙላት ይኖርባቸው ብሎ ሐዋርያው እንደተናገረ በሙላትና በስፋት መጽሐፍ ቅዱስን ጠቅሶ ተናግሯልና ወደ ሌሎች ምዕራፎች ብናልፍ
መልካም። ሰባተኛው ምዕራፍ ለቅዱሳን እግዚአብሔር ያለው ተቆርቋሪነትን ያሳያል። ቅዱሳን ቅድም እንዳልነው መንኖ ጥሪት የዚህን ዓለም ሀብታቸውን፣ ንብረታቸውን፣ ቤታቸውን ሁሉ ጥለው ዋሻ ጥሰው ገዳም ገድመው ድምፀ አራዊቱን ጸባ አጋንንቱን ታግሰው የሚኖሩ ናቸው። ከሰው ወገን ዘመድ ይልቅ የእግዚአብሔር ወገንነት ዘመድነት ይበልጥብናል ብለው ከሰው ተለይተው የሚኖሩ ናቸው። አንድም ግን እንዲህ በመሆናቸው ምክንያት አንዳንድ ጊዜ ራሳቸውን ለእግዚአብሔር ሰጥተው በመኖራቸው ምክንያት በአላውያን ነገስታት፣ በመናፍቃን ወንድሞች በመሳሰሉት አካላት መከራ ይደርስባቸዋል። ይህንን ግን እግዚአብሔር ዝም ብሎ አያይም። በእውነት ለምሳሌ በኦሪት መጽሐፍ ላይ የገዛ ወንድማቸውን ሙሴን ያሙትን አሮንና ማርያምን፣ ማርያም እህተ ሙሴ እግዚአብሔር እሱ ነው ምክንያቱ።
ኢትዮጵያዊቷን እንዴት ያገባል ብለው በተነሱበት ሰዓት ላይ
ምክንያቱ እሱ የእግዚአብሔር ቅዱስ ነው። ራሱም እግዚአብሔር ለሙሴ ያለውን ክብር ገልጧል። ሙሴ የነበረውንም ቅድስና እግዚአብሔር ተናግሯል። እዚሁ ቦታ ላይ ሶስቱንም ወደ መገናኛ ድንኳን አውጥቷቸው ቃል በቃል ተናግሯቸዋል። በባሪያዬ በሙሴ ላይ እንዲህ ያለ የጽርፈት የድፍረት ቃል ስትናገሩ እንዴት አላፈራችሁም? በመካከላችሁ ሕልም አላሚ፣ ነቢይ፣ ራእይ ተመልካች ቢኖር ለእርሱ በሕልም እገለጣለሁ፣ በራእይ አነጋግረዋለሁ። ባሪያዬ ሙሴ ግን እንደዚህ አይደለም። እርሱ በቤቴ የታመነ ሰው ነው፣ ፊት ለፊት ፊቴን ያያል፣ ቃል ለቃል ያነጋግረኛል ብሎ ክብሩን ገልጾለታል ለሙሴ። እና በሙሴ ላይ ለተናገሩት ክፋት እግዚአብሔር ቁጣን ተመልቶ በእነርሱ ላይ ቅጣት አስተላልፈዋል። ለምሳሌ ማርያም ከራስ ጸጉሯ እስከ እግር ጥፍሯ ድረስ በለምጽ መንደዷን ይናገራል መጽሐፍ። ስለዚህ እግዚአብሔር ለቅዱሳን ያለውን ተቆርቋሪነት ለነ ዳዊትን በተመሳሳይ ሁኔታ ታቦተ ጽዮንን አጅቦ ከሌዋውያን ካህናት ጋር በመሆን ከምርኮ በምትመለስ ጊዜ ታቦተ ጽዮን ከአቢዳራ ቤት ወደ በምትመጣበት ጊዜ ክብሩን ንቆ መንግስቱን ትቶ ከካህናት ከዘማሪያን ጋር አንድ ሆኖ ከበሮ እየመታ እልል እያለ ለታቦተ ጽዮን ወደ ሀገሩ ሲገባ ከሰገነት ላይ ሆና የሳኦል ልጅ ሚስቱ ሜልኮል ሳቀችበት ይላል በዳዊት ላይ። ዳዊትን ብቻ አይደለም የሳቀችበት እና ስለዚህ እግዚአብሔር በዚህ ጊዜ ተቆጣ።
ያከበረው እግዚአብሔርም ላይ ጭምር
ምን አለ? እስክትሞት ድረስ ልጅ እንዳትወልድ ማህፀኗን ዘጋ ይላል። በቅዱሳን ላይ ክፋትን መናገር እንዲህ አለ። በቅዱሳን ላይ የክፋትን የሽንገላን ቃል የሚናገር አንደበቱ ዲዳ ይሁን ይላል። ይህ በእግዚአብሔር ሐሳብ የተጻፈ በቅዱስ መጽሐፍ ላይ ተገልጦ የምናገኘው ቃል ነውና እግዚአብሔር ወገኖቹ ያደረጋቸውን ቅዱሳንን ስለ እርሱ የተጋደሉለትን እንዲሁ ዝም ብሎ አይተዋቸው፣ ስለ እነሱ ይቆረቆራል። በአጸደ ስጋም ሳሉ በአጸደ ነፍስም ሳሉ ማለት ነው። ይህንን ያነሳል ምዕራፍ 7። ቅድም አንተ እንደተናገርከው ሁሉም ብንዘረዝረው ከጊዜ አንጻር ስለማይመች አንባቢያን በእውነት ያላነበቡት በትኩረት ማስታወሻ ይዘው እንዲያነቡት እኔም እጋብዛለሁ። ስምንተኛው ምዕራፍ ስለ ቅዱሳን መናገር ወይም ምስክርነት መስጠትን ያነሳል። ምስክርነት እንግዲህ ከእግዚአብሔር ነው የሚጀምረው። ራሱ እግዚአብሔር ነው የመሰከረላቸው። እግዚአብሔር የመሰከረላቸውን ምስክር ይዞ አብነት አድርጎ እግዚአብሔርን እኛም ደግሞ ስለ ቅዱሳን እንናገራለን። ክቡር ዳዊት ምስክሮችህ፣ ሰማዕታቶችህ፣ ቅዱሳኖችህ፣ ጻድቃኖችህ ድንቆች ናቸው፣ ስለዚህ ነፍስ የፈለገቻቸው ብሎ እንደተናገረ ስለ እነርሱ መመስከር ስለ እነርሱ ማዘከር ክብር ያሰጣል። አስበ ጸጋቸውን የጸጋቸውን ፍሬ ዋጋ ያሰጣል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ስለዚህ ቅዱሳንን ያከበረ ቅዱሳንን የተቀበለ ሥላሴን ያከበረ ነው ማለት ነው። ይሄ ክብር እንዳለው የሚገልጥበት ነው። በዚህ ውስጥ በብሉይ ኪዳን እግዚአብሔር ለቅዱሳን የሰጠውን ምስክርነት መድኃኒታችን በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም ሲመላለስ ባስተማረው ትምህርት ውስጥ፣ ሐዋርያት በሰጡት ምስክርነት ውስጥ፣ ሌሎች ሊቃውንት በየዘመኑ የተነሱ ሊቃውንት ለቅዱሳን የሰጡትን ምስክርነት የሚዳስስ ምዕራፍ ነው ስምንተኛው ምዕራፍ።
መልካም ክቡራን ተመልካቾቻችን፣ ዳሰሳ እየተደረገበት የሚገኘው ፍኖተ ቅዱሳን የተሰኘው መጽሐፍ ነው። በዛሬው እንግዲህ በክፍል 2 ዳሰሳ በርካታ ነጥቦች እያነሳን ወደ እናንተ እያደረስን ነው የምንገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ የተናገረው፣ ሐዋርያት አበው ያስተማሩትና ነቢያት የተናገሩትን ስለ ቅዱሳን ስለ ራሳቸው ጌታችን ምን ብሏል የሚሉትን ተጋድሏቸው አጠቃላይ ይዘቱ በዚህ መጽሐፍ በምን አይነት መልኩ ተቀምጧል የሚሉትን ወደ እናንተ እያደረስን ነው የምንገኘው። ቆይታችሁ ከኛ ጋር ይሁን፣ አብራችሁን ቆዩ። ቀሲስ ወደ አቋረጥነው ሀሳብ እንመለስና እስቲ እናጠቃላቸው። እንግዲህ ክብራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረላቸውን ማቃለልና መናገር ራሱ በመጽሐፍ ቅዱስ ተነግሯል። ጌታችንም ተቆጥቶ በቀጥታ በተገለጠ እንትን ደዌያቸው ገልጦ ሁሉ በመቅሰፍት ሲቀጣቸው ወይም ደግሞ ለዘላለም ማህፀንም ሲዘጋ የተመለከትንበት ሂደት አለና እስቲ እንሂድ ቀጣዮቹን መጽሐፍቶች ማነው ምዕራፎችን እናንሳቸውና ጭብጦቻቸው ባጭር ባጭሩ ብናስቀምጥ።
እሺ መልካም። ዘጠነኛው ምዕራፍ በረከተ ቅዱሳን እንዴት ይገኛል የሚል ጥያቄ ነው የሚያነሳው። የቅዱሳንን በረከት እንዴት እንደምናገኝ ምላሽ ይሰጣል ማለት ነው። በዚህ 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 ይገኛል ብሎ ያነሳል። ለምሳሌ የቅዱሳንን ዝክር ማዘከር ጥቅሙ ከዚህ አንጻር እንደሆነ ያብራራል ማለት ነው። ቅዱስ ጊዮርጊስ መታሰቢያው በሆነለት በዕለቱ በ23ኛው ቀን በስሙ የተሰባሰቡ ወንድሞች፣ እህቶች፣ እናቶች፣ አባቶች እንደየስርዓታቸው በተስማሙበት አውድ ዳቦ ደፍተው ጠላ ጠምቀው ውሃም ቢሆን እንደየስርዓታቸው የሰማዕቱን የተጋድሎ መጽሐፍ አንበው ስሙን ጠርተው ያዘክራሉ። በሰማዕቱ በቅዱስ ጊዮርጊስ ጸሎትና ረድኤት ሀገራችንን እኛነታችንን ጠብቅ፣ ዓለምን ጠብቅልን ብለው ተማጽኖ ያደርጋሉ። ይሄ አንዱ የቅዱስ ጊዮርጊስን በረከት ማግኛና በእርሱ ጸሎት ረድኤት መጠቀሚያ መንገድ ነው ማለት ነው። በዚህ ዕለታትን በመሰየም ዝክራቸውን በማድረግ ለተራበ በማብላት ለተጠማ በማጠጣት እነዚህም በመሳሰሉ መንገዶች የቅዱሳንን በረከት ማግኘት እንደሚቻል ይገልጻል። ያው ቅዱስ በብዙ ተጋድሎ ከእናቱ ማህፀን ሲወጣ ጀምሮ እስካረፈበት ድረስ አሁን ለምሳሌ ጻድቁ አባታችን ተክለ ሃይማኖት በረከታቸው ይደርብንና ገና ሲወለዱ አንስቶ እንግዲህ በሶስተኛ ቀናቸው ከእናታቸው ሆድ ሲወጡ እንግዲህ ሳይወለዱ በፊት ብዙ ተነግሯል ስለሳቸው። እግዚአብሔርም በመቶ ሎሚ እጅ በገባች ጊዜ፣ ጸጋ ዘአብን ባህር ውስጥ በተጣለበት ጊዜ፣ በዛ ሁሉ መከራ ውስጥ ሳሉ ማድንህ አንተን አንቺንም ማድንሽ ስላንተ ብቻ አይደለም፣ በማህፀንሽ በአብራክህ ስላለ ልጅህ ካንተ ስለሚወለድ ልጅህ ነው፣ እሱ መላእክትን የሚተካከል ተብሎ ተነግሮላቸዋል። እግዚአብሔር ቅዱሳንን የሚያውቃቸው ገና ከእናታቸው ሆድ ሳይሰሩ በፊት ነው። ይህም በነቢዩ ኤርሚያስ መጽሐፍ ምዕራፍ 1 ቁጥር 5 ላይ በእናትህ ሆድ ሳለህ ሰራሁ በማህፀንም ሳለህ ቀደስኩ ብሎ በተናገረው ቃል ታውቋል። ስለዚህ ከዛ ጊዜ ጀምሮ እንግዲህ በሶስተኛ ቀናቸው ከእናታቸው እቅፍ ወርደው ልክ እንደ ሰራኢ ቄስ እጆቻቸውን ዘርግተው ፊታቸውን ወደ ምስራቅ አዙረው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አንደበታቸውን በዚህ ከፍተዋል። በዚህም ክቡር ዳዊት ከሚጠቡ ልጆች አፍ ምስጋናን ለራስህ አዘጋጀህ የጠላትን ምክር ታፈርስበት ዘንድ ብሎ የተናገረው ኃይል ቃል ተፈጽሞላቸዋል ማለት ነው። እና ከዛ ጊዜ ጀምሮ እስካረፉበት ድረስ እስከ ደብረ አስቦ ተጋድሏቸው ድረስ በብዙ ጻማ፣ በብዙ ድካም፣ በብዙ መከራ የተጋደሉትን ተጋድሎ የምታገኝበት መንገድ ነው ይሄ። ስለዚህ የቅዱሳንን በረከት በብዙ ተጋድሎ ያገኙትን እነሱ በረከታቸውን ጸጋቸውን ለማግኘት መድኃኒታችን በጣም አቅሎ ሲያቀርብልን ምንድን ነው? ማንም ከነዚህ ከተናናሾቹ በአንዱ ደቀ መዝሙሬ ስም ቀዝቃዛ ውሃ እንኳ ቢያጠጣ የቅዱሳን ማን ነው መታሰቢያ በረከታቸው ይደረግለታል፣ ዋጋው በመንግስተ ሰማያት አይጎድልበትም ብሎ ተናግሯል። ስለዚህ ቅዱሳንን በረከታቸውን የምናገኘው እነዚህንና እነዚህን የመሳሰሉ ተግባራትን በመፈጸም ነው። በጣም ተጨማሪ ሀሳቦች አሉበት። በጣም ግልጽ በሆነ እና በሚረዳ ቋንቋ የቀረበ በመሆኑ አንባቢያን በዚህ ላይ ተጨማሪ ግንዛቤ ይዙ ዘንድ እንዲያነቡ ትጋብዛለሁ። ወደ 10ኛው ምዕራፍ ማለፍ እንችላለን። 10ኛው ምዕራፍ የቅዱሳንን ስራ የያዙ መጽሐፍትን የሚዘግብ ነው። ስለ ቅዱሳን የሚናገሩ መጽሐፍት እነማን ናቸው? እንግዲህ ከመጽሐፍ ቅዱሱ ጀምሮ ለምሳሌ ግብረ ሐዋርያት የተባለው የሐዲስ ኪዳን መጽሐፍ የሐዋርያትን የተጋድሎ ዜና የያዘ መጽሐፍ፣ ከሱ ጀምሮ በሌሎቹም የመጽሐፍ ቅዱስ ክፍሎች ላይ ያሉት፣ ከዛ በልዩ ልዩ ጊዜያት በልዩ ልዩ ሊቃውንት በመንፈሰ እግዚአብሔር ተመርተው የተጻፉ መጽሐፍት እነማን እንደሆኑ፣ ስለ ቅዱሳን የሚናገሩ መጽሐፍት እነማን እንደሆኑ ይዘረዝራል። በዋናነት እንደ ስንክሳር፣ እንደ መጽሐፈ መነኮሳት፣ መጽሐፈ መነኮሳት በሶስት እንደሚከፈል፣ ፊልክስዮስ፣ ማር ይስሐቅና አረጋዊ መንፈሳዊ እንደሚባል፣ በማን እንደተዘጋጀ፣ ስለምን እንደሚያወራ፣ ስለ ቅዱሳን ምንነታቸውን እንደሚናገር አጠቃላይ ይዘቱን ሰብሰብ አድርጎ የሚገልጽ የሚያስተዋውቅ ምዕራፍ ነው። 10ኛው ምዕራፍ ማለት ነው። የቅዱሳንም ስራ የያዘ መጽሐፍት ብሎ እነዚህን ስንክሳሩን፣ መጽሐፈ ገድላትን፣ ተአምራትን፣ እነዚህን የመሳሰሉትን እና አበይት መጽሐፍትን ይዘረዝራል፣ ያስተዋውቃል። አንባቢያን እንግዲህ አሁንም እንዲያነቡት በክብር እንጋብዛለን። በእውነት 11ኛው ምዕራፍ የገዳማዊ ሕይወት አጀማመርና እድገት ነው። እንግዲህ እግዚአብሔር ለሰው ልጆች ሁለት የሕይወት አቅጣጫዎችን ባርኮ ሰጥቷል። አንደኛው የምንኩስና ሕይወት ነው። ሁለተኛው የሕግ የስርዓት የጋብቻ ሕይወት ነው። በዚህ በምንኩስናውም ሕይወት ያሉ ቅዱሳን ሕይወታቸውን ምን እንደሆነ አይረሳም ይሄ መጽሐፍ ማለት ነው። ፍኖተ ቅዱሳን ልክ በጋብቻ ሕይወት ውስጥ ያሉ ሰዎች እንዴት ወደ ቅድስና መድረስ እንደሚችሉ እንዴትም እንደደረሱ እንደሚያብራራ ሁሉ በምንኩስና ሕይወትም ያሉ ሰዎች ተጋድሏቸው እንዴት ማድረግ እንዳለባቸው የሚዘረዝር ሐሳብ አለበት። በዚህ ረገድ ከገዳማዊ ሕይወት አጀማመር አንስቶ ይሄም ከብሉይ ኪዳን አንስቶ እስከ ሐዲስ ኪዳን፣ በሐዲስ ኪዳን ደግሞ ስርዓት ተሰርቶለት በእነ አባ እንጦንስ፣ በእነ አባ መቃርስ፣ በእነ አባ ጳውሊ የተጀመረውን ሕይወተ ምንኩስና ገዳማዊ ሕይወትን እነዚህ ምን እንደሚመስል አብነቶች የሆኑ አባቶችን ከነ ትምህርታቸው ከነ ምክራቸው በጣም አስተማሪ ከሆነ ሕይወታቸው ጋር እያነጻጸረ የሚያቀርብ ምዕራፍ ነው። ከዛ በኋላ ይሄንን በብሉይ በሐዲስ የሚለውን በሊቃውንት የሚለውን ነገር ካተተ በኋላ በአምስቱ አኃት አብያተ ክርስቲያናት በምንላቸው በአሌክሳንድሪያ በግብጽ ማለቴ ነው፣ በሲሪያ፣ በአርመን፣ በኢትዮጵያና በህንድ፣ ኢትዮጵያ ስንል ያው ኤርትራም እዛ ውስጥ ስላለች ቅርብ ጊዜ ናት። እንዴት እንደሚመስል ያንን የምንኩስና ሕይወት አጀማመሩን ጥንቱን ያነሳል። እንዴት በማን እንደተጀመረ መች እንደተጀመረ የሚገልጽ ምዕራፍ ነው። 11ኛው ምዕራፍ ይሄ ነው። የመጨረሻው ምዕራፍ 12ኛው ምዕራፍ ነው። ምዕራፍ 12 ማዕረጋተ ቅዱሳን የተገለጸበት ነው። እንግዲህ በዮሐንስ ወንጌል ምዕራፍ 1 ቁጥር 40 አካባቢ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ከያሉበት ቦታ ጠርቷቸዋል ለሐዋርያነት ተግባር። እዛ ቦታ ላይ አሁን የጠቀስኩት ምዕራፍና ቁጥር ላይ ከዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ያስተምራቸው የነበሩ ተከታዮችን ወደ ክርስቶስ አገናኝቷቸዋል። የቅዱሳን ስራ ይሄ ነው። ሰዎችን አስተምረው አዘጋጅተው ለእግዚአብሔር መንግስት ማብቃት ነው፣ ማሻገር ነው፣ ራሳቸው ላይ ማስቀረት አይደለም። ዮሐንስም ያንን ያደረገው። የሚገርመው ነገር የቅዱስ ጴጥሮስ ወንድም እንድሪያስና ራሱ ወንጌላዊው ቅዱስ ዮሐንስ ከጌታችን ተገናኝተው ትምህርት ከመማራቸው በፊት የቅዱስ ዮሐንስ መጥምቀ መለኮት ተማሪዎች ነበሩ።
ወንጌል ያንን ይናገራል። ከዛ በኋላ ጌታችንን ሲያገኝ ከደቀ መዛሙርቱ ጋር መጥምቀ መለኮት ቅዱስ ዮሐንስ ምን አላቸው? ለእንድርያስና ለዮሐንስ ወንጌላዊ ነዋ በግዑ ለእግዚአብሔር፣ የእግዚአብሔር ኃጢአትን የሚያስወግድ የእግዚአብሔር በግ እነኋችሁ፣ እርሱን ተከተሉት ብሎ አገናኛቸው ከክርስቶስ ጋር ማለት ነው። ከዛ ጊዜ ጀምሮ ከእርሱ ጋር እስከ ቀኑ 10 ሰዓት ዋሉ ይላል። 10 የሚለው አስሩ ማዕረጋት ድረስ ከአስረኛው ማዕረግ ደረሱ ማለት ነው ከክርስቶስ። ስለዚህ እስከ 10ሩ ሰዓት ድረስ እስከ 10ኛው ሰዓት ድረስ አብረው ዋሉ ይላል። 10 ሰዓት ማለት 1 ሰዓት 2 ሰዓት የማታው 10 ሰዓት ማለት አይደለም። ከአስረኛው ማዕረግ ደረሱ ማለት ነው። ከመጀመሪያው የቅድስና ማዕረግ እርከን ተነስተው እስከ መጨረሻው እንግዲህ በማዕረጋተ ቅዱሳን ሶስት ትልልቅ ማዕረጋት አሉ። እነዚህም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተብለው የሚጠሩ ናቸው። በንጽሐ ስጋ ሶስት ማዕረጋት አሉ። ጽማዌ ወይም አርምሞ የሚባለው በዝምታ መኖር፣ ልባዌ፣ ጣዕመ ዝማሬ የምንላቸው ሶስቱ በንጽሐ ስጋ። በንጽሐ ነፍስ አራት አሉ። በንጽሐ ልቡና ሶስት አሉ። በአጠቃላይ 3 ሲደመር 4 7፣ 7 ሲደመር 3 10። አስረኛው ማዕረግ ለነጽሮተ ስሉስ ቅዱስ መብቃት ነው። ከዊነ እሳት ከዛ ሁሉ አልፎ እንደ እሳት ከመሆን አልፎ ልክ አሁን ትንኞች ጀርሞች ወደ እሳት ሲቀርቡ ኩምትር ብለው እንደሚወድቁ አጋንንትም ወደ እነሱ ሲቀርቡ አይቀርቡም፣ ይጠፋሉ፣ ይቃጠላሉ ማለት ነው። ከዛ ደረጃ ላይ ይደርሳሉ። በዝምታ ከመኖር አንስቶ እስከ ነጽሮተ ስሉስ ቅዱስ። ይሄ ንጽሐ ልቡና የመጨረሻው ማዕረግ ነው። መድኃኒታችን በማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ተናግሯል። ስለዚህ ለንጽሐ ልቡና ማዕረግ የደረሱ ከአስረኛው ማዕረግ የደረሱ እግዚአብሔርን ለማየት ይደርሳሉ ማለት ነው። እንግዲህ እግዚአብሔርን ከማየት የበለጠ ጸጋ የለም። ከዛ ይደርሳሉ ማለት ነው። እና ይህንን እያንዳንዱ በንጽሐ ስጋ ውስጥ ያሉ ሶስቱ ደረጃዎች ምን ናቸው? እዚህ ደረጃ ላይ ሲደርሱ ምን ያደርጋሉ? ምን ያገኛሉ? በንጽሐ ልቦና በንጽሐ ስጋ በንጽሐ ነፍስ ያሉት አራቱ ደረጃዎች ማን ማን ናቸው? ምን ይባላሉ? እዚህ ደረጃ ላይ ሲደርሱ ምን ያገኛሉ? ንጽሐ ልቦና የሚባለው ደረጃ ውስጥ ያሉ ሶስቱ ማዕረጋት እነማን ናቸው? በዛ ውስጥ ሲደርሱ ምን ያደርጋሉ? የሚለውን የሚያትት ነው 12ኛው ምዕራፍ ማለት ነው። ይሄ ነው አጠቃላይ የመጽሐፉ ይዘትን።
መልካም፣ እንግዲህ እነዚህ ነጥቦችን ካነሳን በኋላ እንደው በመጨረሻ በነገረ ድኅነት ውስጥ ቅዱሳን ያላቸውን በትክክል ተብራርቶና በመጽሐፍ ቅዱሳዊ አስተምሮ እርስዎ እንደጠቀሱት በዚህ ፍኖተ ቅዱሳን በተባለው መጽሐፍ ላይ ተገልጿልና ለምእመናን ያለው አበርክቶ እንዴት ይገለጻል? ቅዱሳንን ከማወቅ በቅዱሳን ላይ ያላቸው አስተምሮ ከመረዳት አንጻር ያለው አስተዋጽኦ አበርክቶ እንዴት ነው የሚገለጽ?
በጣም ጥሩ ጥያቄ ነው። የክርስትና ሕይወት በተለይ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ ሱታፌ ማድረግን የሚጠይቅ ነው። አየው፣ መሳተፍን ይፈልጋል። መስማት ብቻ አይደለም፣ ማየት ብቻ አይደለም፣ ማመን ብቻ አይደለም፣ መሳተፍ ወደ ቅድስና ክብር መድረስ ይፈልጋል። በማመን የጀመርነው የሃይማኖት ጉዞ ቅዱስ በመሆን የሚጠናቀቅ ነው። ክብረ መንግስተ ሰማያትን በመውረስ የሚጠናቀቅ ነው። የሆነ ቦታ ላይ የሚቆም ተአምርን የሚፈልግ አይደለም። በጣም መጋደልን ይፈልጋል። መጋደልን ይፈልጋል። መድኃኒታችንም የተናገረው በሰው ፊት ለሚታመንልኝ ነው ያለው። ስለዚህ ያለ ጊዜውም ቢሆን ደገኛው ጊዜ ጠፍቶ አላውያን በበዙበት ሰዓት ሳያፍር ሳይፈራ የሚታመንለት ስለ እግዚአብሔር የሚታመንለት እርሱ እግዚአብሔርን የሚመሰክርለት እንደሆነ ተናግሯል። እና ክርስትና የጽንሰ ሐሳብ ወይም የቲዮሪ ክምችት አይደለም። ማመን ብቻ በቂ አይደለም። መታመን ያስፈልጋል። መታመን ያስፈልጋል። መታመን ደግሞ ስራን ይፈልጋል ማለት ነው። መጋደልን ይፈልጋል ማለት ነው። ቅድም መነሻችን ላይ ባለፈው ሳምንት እንዳየነው የራስን ክብር ከመካድ ይነሳል። ከዛ በኋላ እስከ ሞት ድረስ መጋደል ያስፈልጋል። እንዴት የሚለውን ነገር ያብራራል ይሄ መጽሐፍ። ለዚህ ፍንጭ ይሰጣል ማለት ነው። አብነቶችን ያነሳል፣ አርአያዎችን ያነሳል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የሃይማኖታቸውን ፍሬ እየተመለከታችሁ በምግባር ምሰሏቸው ተብሏል። እና ያንን እንዴት ነው የምንመስለው የሚለውን ነገር በግልጥ ያብራራል። ይሄ በእያንዳንዱ ሰው ሕይወት አንጻር ነው የዚህ መጽሐፍ አበርክቶ እንደዚህ ስንመለከተው። በጥቅል ግን ከቤተ ክርስቲያኒቱ ማዕከላዊ ሐሳብ አስተምህሮ ጋራ ይሄ መጽሐፍ በነገረ ቅዱሳን በትምህርት ሃይማኖት ዘርፍ የነገረ ቅዱሳን የትምህርት ክፍል ላይ ለሚዘጋጁ ትምህርቶች፣ አውደ ጥናቶች፣ ጥናቶች ወዘተረፈ በጣም እንደ ዋቢ ሊያገለግል የሚችል ነው። እንደ ምንጭ ማለት ነው። እንደ ምንጭ በምንጭነት በመረጃ አቅራቢነት ሊያገለግል የሚችል መጽሐፍ ነው። በጣም ጥልቅ የሆኑ ሀሳቦች ያሉበት ነው። ቅዱሳን የሚባሉ ዝም ብለው እጣ ደርሷቸው የብሔራዊ ሎተሪ እጣ እድለኞች ሆነው የተባሉ ሳይሆኑ በብዙ መከራ ተቀጥቅጠው ያንን ሁሉ ሳያደናግራቸው፣ ሳያስኮርፋቸው፣ ሳያስቆጣቸው በደስታ ያንን ተቀብለው ለእግዚአብሔር ክብር ራሳቸውን የሞሸሩ ናቸው እና እናንተም ይሄንን ሁኑ ብሎ የሚሰብክ መጽሐፍ ነው እና ወደ ቅድስና የሚመራ መጽሐፍ ነው። በጥቅል ለቤተ ክርስቲያን በነገረ ቅዱሳን አንጻር ለሚዘጋጁ ትምህርቶች ዋቢ ሆኖ ያገለግላል። ለእኔ ለአንተ እኔን ለመሰሉ አንተን ለመሰሉ ወገኖች ደግሞ ቢያንስ የቅዱሳንን ሕይወት ለመመልከት መንፈሳዊ ቅናት እንዲያድርባቸው ለማድረግ የሚረዳ የሚያግዝ መጽሐፍ ነው ማለት ነው።
ከልብ እናመሰግናለን። እንግዲህ ቀሲስ፣ ተመልካቾቻችንም ያነቡታል፣ በርካታ ነገር ያገኙበታል ብለን ተስፋ እናደርጋለን። እዚህ ድረስ መጥተው ይህንን ስላብራሩልን እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
በእውነት እናንተም በዚህ መጽሐፍ ላይ አንብቤ ተዘጋጅቼ መጥቼ ሀሳብ እንድሰጥ ስለጋበዛችሁኝ በልዑል እግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን ስትከታተሉት የነበረው ፍኖተ ቅዱሳን በተሰኘው መጽሐፍ ላይ ሲዳሰስ የነበረውን ሀሳቦች ወይም ደግሞ ዳሰሳ ያደረግንበት ቆይታ በዚሁ ተጠናቋል ማለት ነው። እንግዲህ ለሕይወታችን የሚበጁ መጽሐፍቶችን እየመረጥን ለነፍሳችን የሚስማማውን ምግብ ወደ ራሳችን ወደ ውስጣችን ልናስገባ ይገባል። ከነዚህም መካከል አንዱ ፍኖተ ቅዱሳን ነው። በቅዱሳን ላይ ያለንን መረዳት በእርግጥ አስረግጦ የሚናገር መጽሐፍ ቅዱሳዊ ሀሳብ ያለው በዲያቆን ያረጋል አበጋዝ የተዘጋጀው መጽሐፍ ያሉት ሀሳቦች እነዚህ ብቻ አይደሉም። በርካታ እኛ ያልዳሰስናቸው ነጥቦች አሉ። እናንተ አንብቡት። ሳምንት በሌሎች መጽሐፍቶች እንገናኛለን። እስካሁን ድረስ አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ይክበር ይመስገን። ሳምንት እንገናኛለን። ቸር ያቆየን።